ጤና ይስጥልኝ፣ እንዴት አምሽታችኋል ተመልካቾች? ከኢቲቪ 57 ወደ ሰዓቱ የስፖርት ዘገባዎች እናልፋለን። ሲንቄ ባንክ የስፖርት ዘገባ የክብር አጋር ስለሆነም ከልብ ነው የምናመሰግነው። ከዜናዎቹ ጋር ተመስገን አለባቸው ነኝ። መንግስት ለባህልና ስፖርት ዘርፍ በሰጠው ልዩ ትኩረት በበጀት ዓመቱ የታቀዱ እቅዶችን በብቃት አሳክተናል ሲሉ የባህልና ስፖርት ሚኒስቴር ሚኒስትር ሸዊት ሻንካ ተናገሩ። በ2017 በጀት ዓመት መጀመሪያ በዘርፉ የልማትና ኢንቨስትመንት እቅድ ስትራቴጂ ግቦች ላይ ከክልልና ከተማ አስተዳደር የዘርፉ ቢሮዎች እንዲሁም ከባለድርሻ አካላት ጋር የእቅድ ትስስርና መግባባት በመፍጠር እንዲሁም ያጋጠሙ ተግዳሮቶችን በጽናት ማለፍ በመቻሉ ስኬት ተመዝግቧል ነው ያሉት። በባህል ጥበባትና ስፖርት ለኢትዮጵያ ማንሰራራት በሚል መሪ ቃል በጎንደር ከተማ እየተካሄደ ባለው ጉባኤ የዘርፉን የመፈጸምና የማስፈጸም አቅም ከመገንባት አንጻር የተሰሩ ስራዎች ለጉባኤው ተብራርተዋል። በዚህም መሰረት በሚኒስቴር መስሪያ ቤቱ፣ በተጠሪ ተቋማት እንዲሁም በክልልና ከተማ አስተዳደር የሚገኙ አመራሮችና ባለሙያዎች በዘርፉ ተልዕኮዎች፣ ፖሊሲና ስትራቴጂ እንዲሁም ልዩ ልዩ ርዕሶች ላይ ስልጠና እንደተሰጠ ነው የተገለጸው። ሚኒስትሯ ሸዊት ሻንካም መንግስት በባህልና ቋንቋ ዘርፍ ባህላዊ እሴቶችንና ሀገር በቀል እውቀቶችን ለምተውና ተሰንደው ለትውልድ እንዲተላለፉ በማድረግ ረገድ ሰፊ ስራዎችን መስራቱን ተናግረዋል። በስፖርት ልማት ዘርፍም የሀገሪቱን ስፖርት ስብራቶች ለመጠገን ጥናት በማድረግና በጥናት ዙሪያም ከባለድርሻ አካላት ጋር በመወያየት፣ በጉብኝት እንዲሁም የስፖርት መሰረተ ልማትን በማስፋፋት ረገድ አመርቂ ስራዎች ተሰርተዋል ያሉት ሚኒስትሯ ሸዊት ሻንካ በንግግራቸው በ2018 በጀት ዓመት የትብብርና ቅንጅት ስራዎችን በማጠናከር በጥበብ ስራዎች የህዝብ ለህዝብ ትስስር ማጠናከር ላይ ትኩረት ተደርጎ ይሰራል ማለታቸውን ጎንደር የሚገኘው ባልደረባችን ግርማ በቀለ ዘግቧል። በበርሊን ማራቶን የአምና አሸናፊ ሚልኬሳ መንገሻ ይሳተፋል ተባለ። መስከረም ወር ላይ ለ15ኛ ጊዜ በሚደረገው የበርሊን ማራቶን በሁለቱም ጾታ ኢትዮጵያውያን አትሌቶች ለአሸናፊነት ይጠበቃሉ። በዓለም አትሌቲክስ የፕላቲኒየም ደረጃ በተሰጠው ማራቶንም በወንዶች አትሌት ሚልኬሳ መንገሻ እንደሚሳተፍ አዘጋጆቹ አሳውቀዋል። የ25 ዓመቱ ሚልኬሳ ባለፈው ዓመት ለ50ኛ ጊዜ በተደረገው ማራቶን አሸናፊ እንደነበር የሚታወስ ነው። ሃይማኖት አለው፣ ጉዬ አዶላ፣ ልዑል ገብረስላሴ፣ ተስፋዬ ድርባ ከሚሳተፉ አትሌቶች መካከል ስለመሆናቸውም ተገልጿል። ኬንያዊ ሰባስቲያን ሳው እንዲሁም ታንዛኒያው ጋብርኤል ጌይ እንደሚሳተፉም ነው የተረጋገጠው። በሴቶች አትሌት ደጊቱ አዝመራውና መስታወት ፍቅሩ በመድረኩ ይሳተፋሉ ተብሏል። ኬንያዊቷ ሮዝመሪ ዋንጂሩ መስከረም 11 ቀን በሚደረገው ውድድር ከሚሳተፉ አትሌቶች መካከል የአሸናፊነት ቅድመ ግምት ተሰጥቷታል። በክልል ክለቦች ሻምፒዮና ደንቢዶሎና ኮንሳ ኒውዮርክ ለፍጻሜ ደረሱ። በጅንካ ከተማ እየተካሄደ በሚገኘው የ2017 ዓ.ም የክልል ክለቦች ሻምፒዮና በዛሬው ዕለት የግማሽ ፍጻሜ ጨዋታዎች የተደረጉ ሲሆን ኮንሶ ኒውዮርክ እና ደንቢዶሎም ለዋንጫ ተፋላሚ መሆናቸውን አረጋግጠዋል። ኮንሶ ኒውዮርክ ከባስኬት ቡና ያደረጉት የግማሽ ፍጻሜ ጨዋታ መደበኛው ደቂቃ 0-0 መጠናቀቁን ተከትሎ አሸናፊውን ለመለየት በተሰጠ መለያ ምት ኮንሶ ኒውዮርክ 4-2 በሆነ ውጤት ረቷል። በሌላ የግማሽ ፍጻሜ ጨዋታ ናንግላንድ ከደንቢዶሎ አገናኝቶ መደበኛው ደቂቃ 1-1 መጠናቀቁን ተከትሎ በመለያ ምት ደንቢዶሎ 4-2 በማሸነፍ ለፍጻሜ በቅቷል። በ90 ደቂቃ 1-1 ሲለያዩ ገመዳ ማሞ ለደንቢዶሎ እንዲሁም በረከት መስፍን ደግሞ ለኛንግላንድ ግቦቹን አስቆጥሯል። ግማሽ ፍጻሜ የደረሱት አራቱም ክለቦች በ2018 ዓ.ም በኢትዮጵያ ሊግ አንድ እንደሚሳተፉ ነው የተገለጸው። ከውጭ ወዳገኘናቸው ስፖርታዊ መረጃዎቻችን እናልፋለን። ዣኦ ፌሊክስ በ43.7 ሚሊዮን ፓውንድ የሳውዲ አረቢያውን ክለብ አልናስርን ተቀላቀለ። 26.2 ሚሊዮኑ ወዲያውኑ የሚከፈል ሲሆን 17.5 ሚሊዮን ደግሞ የተጫዋቹ ብቃት እየታየ የሚጨመር የዝውውር ሂሳብ ነው ተብሏል። የፌሊክስ የቀድሞ ክለብ ቤኔፊካ ሊያስፈርመው ጥረት ቢያደርግም የሀገሩ ልጅ ወደሚገኝበት ሳውዲ አረቢያ ማምራትን ምርጫው አድርጓል። አዲሱ የአልናስር አሰልጣኝ ጆርጅ ጄሱስም ፖርቹጋላዊ መሆናቸው ለዝውውሩ እውን መሆን ከፍተኛ አስተዋጽኦ አድርጓል የተባለው። ቼልሲ ፌሊክስ በስታምፎርድ ብሪጅ ስለነበረው ቆይታ በይፋ ምስጋናውን የቸረ ሲሆን በቀጣይ የእግር ኳስ ሕይወቱ መልካሙን ሁሉ እንዲገጥመው በማህበራዊ ትስስር ገጹ ላይ አስፍሯል። ዣኦ ፌሊክስ ወደ አልናስር መጓዝ ቼልሲ ከአርቢ ላይፕዚግ የዣቪ ሲሞንስን ዝውውር በፍጥነት እንዲያጠናቅቅ ያግዘዋልም ተብሏል። በተጠናቀቀው የውድድር ዓመት በሁሉም ውድድሮች ለቼልሲ 20 ጨዋታዎችን ያደረገው ፌሊክስ 7 ጊዜ ኳስና መረብን አገናኝቷል። በጥር የተጫዋቾች ዝውውር ወደ ጣሊያኑ ክለብ ኤሲ ሚላን በውሰት ያመራው ፌሊክስ በ19 ጨዋታ 3 ጎሎችን ማስቆጠሩም ይታወሳል። የ25 ዓመቱ ፌሊክስ ለ2 ዓመት በሚያቆይ ውል ነው የሳውዲ አረቢያውን ክለብ አልናስርን የተቀላቀለው።
አትሌቲኮ ማድሪድ ኢንዞ ሚሎትን ከስቱትጋርት ለማስፈረም ተስማማ። በዲያጎ ሲሞን የሚመራው አትሌቲኮ ማድሪድ ለተጫዋቹ ዝውውር 23 ሚሊዮን ዩሮ ይከፍላልም ተብሏል። በዝውውር መስኮቱም ከሚሎት በፊት ሰባት ተጫዋቾችን ያስፈረመው አትሌቲኮ ማድሪድ በአጠቃላይ 149 ሚሊዮን ዩሮ ወጪ ማድረጉን የተገለጸው። ኢንዞ ሚሎት በተጠናቀቀው የውድድር ዓመት ለጀርመኑ ክለብ ስቱትጋርት 12 ግቦችን ያስቆጠረ ሲሆን 8 ግብ መሆን የቻሉ ኳሶችንም አመቻችቶ አቀብሏል። ጀደን ሳንቾን ዳግም ለማስፈረም ቦሩሲያ ዶርትሙንድ ፍላጎት እንዳለው ስካይ ስፖርት አስነበበ። ሳንቾ በ2021 በ73 ሚሊዮን ፓውንድ ነበር ከቦሩሲያ ዶርትሙንድ ማንቸስተር ዩናይትድን የተቀላቀለው። በ2023/24 የውድድር ዓመትም ወደ ሲግናል ኢዱና ፓርክ በውሰት በማምራት ዶርትሙንድ በአውሮፓ ሻምፒዮንስ ሊግ ለፍጻሜ እንዲበቃ ማድረጉ ይታወሳል። አሁን ላይ የአሰልጣኝ ሩበን አሞሪም እቅድ አካል እንዳልሆነ የተነገረው ጀደን ሳንቾ በጀርመኑ ክለብ ቦሩሲያ ዶርትሙንድ እንዲሁም በጣሊያኑ ዩቬንቱስ እየተፈለገ ይገኛል። ከሁለቱ ክለቦች በተጨማሪም ናፖሊ እንግሊዛዊ ተጫዋች ፈላጊ ስለመሆኑ የስካይ ስፖርት ዘገባ ያመላክታል። ሳንቾ በማንቸስተር ዩናይትድ ቤት ያለው ውል በቀጣይ ዓመት የሚጠናቀቅ መሆኑን ተከትሎ በቋሚነት የሚገዛው ክለብ ካለ ማንቸስተር ዩናይትድ ተጫዋቹን ለመሸጥ ዝግጁ ነው ተብሏል። ከጀርመንና ጣሊያን ክለቦች በተጨማሪ የሳውዲ አረቢያ ክለቦችም የተጫዋቹን ሁኔታ በንቃት እየተከታተሉ ነው ሲል የስካይ ስፖርት መረጃ አመላክቷል። ለሶስተኛ ተከታታይ ዓመት የአውሮፓ ሴቶች ዋንጫን ሻምፒዮን የሆነችው አሰልጣኝ ሳሪና ቬግማን በቀጣይ ትኩረቷ የ2027ቱ የዓለም የሴቶች ዋንጫ መሆኑን ገለጸች። ውጤታማው አሰልጣኝ ባለፉት 8 ዓመታት ቡድኗን ሶስት ጊዜ ለአውሮፓ፣ ሁለት ጊዜ ደግሞ ለዓለም ዋንጫ ፍጻሜ ማብቃቷም ይታወሳል። ዮሴፍ ሹምዬ የአሰልጣኟን ታሪክ በተከታዩ ዘገባው ዳሶታል።
ባለፉት 8 ዓመታት ቡድናቸውን ሁለት ጊዜ ለዓለም ዋንጫ፣ ሶስት ጊዜ ደግሞ ለአውሮፓ ዋንጫ ፍጻሜ አብቅተዋል። በ2017 ከሀገራቸው ኔዘርላንድ ጋር፣ ከእንግሊዝ ብሔራዊ ቡድን ጋር ደግሞ የትናንት በስቲያ ድላቸውን ጨምሮ ሁለት ጊዜ የአውሮፓ ዋንጫ አሸናፊም ናቸው። እንዲህ አይነቱን ታሪክ በመስራት የሚፎካከራቸው አሰልጣኝም የለም። ኔዘርላንዳዊቷ ውጤታማ አሰልጣኝ ሳሪና ቬግማን ታሪክ መስራታቸውን ቀጥለዋል። የተወለዱት በኔዘርላንድ ሶስተኛዋ ትልቅ ከተማ በሆነችው ሄግ ነው። በትውልድ ከተማቸው እግር ኳስን እየተጫወቱ የሰውነት ማጎልመሻ መምህርትም ነበሩ። በ2003 ጫማ እስከሰቀሉበት ጊዜ ድረስም ሀገራቸውን ወክለው 99 ጨዋታዎችን አድርገዋል። ብርቱካናማዎቹን በአምበልነትም መርተዋል። እሷን ካወቅኳት ጀምሮ በጣም የምትወደድ ሰው ነች። በተለይ የተግባቦት ክህሎቷ ልዩ ነው። ሰዎችን እንዴት ማነጋገር እንዳለባት በሚገባ ታውቃለች። የቀድሞዋ የእንግሊዝ ብሔራዊ ቡድን አጥቂ ኤላ ዋይት ስለ ስኬታማው አሰልጣኝ የሰጠችው ምስክርነት ነው። ሳሪና ቬግማን ከተጫዋችነት ከተገለሉ በኋላ ስልጠናን አሃዱ ያሉት የትውልድ ሀገራቸው ኔዘርላንድ ከ19 ዓመት በታች ብሔራዊ ቡድን ምክትል አሰልጣኝ በመሆን ነበር። ከዛም ኦዶ ዳን ሄግ የተሰኘ የሴቶች ቡድን ዋና አሰልጣኝ ሆኑ። ከዚህ ቡድን ጋር አንድ ጊዜም ኤርዲቪዚዮን አሸንፈዋል። በ2014 ደግሞ ዳግም ወደ ብሔራዊ ቡድን አሰልጣኝነት ተመልሰው የሀገራቸው ብሔራዊ ቡድን ምክትል አሰልጣኝ ሆነው ለ3 ዓመታት አገልግለዋል። ዋና አሰልጣኝ በሆኑበት የመጀመሪያ ዓመት ደግሞ ኔዘርላንድን የ2017ቱ የአውሮፓ ዋንጫ ሻምፒዮን አድርገዋታል። ለብሔራዊ ቡድኑ የመጀመሪያው ታላቅ ዋንጫ ነበርና ድሉ እስካሁን አይረሳም። ከዚህ ድል 2 ዓመታት በኋላ ደግሞ ቡድናቸውን ለዓለም ዋንጫ ፍጻሜ አብቅተው በአሜሪካ መሸነፋቸው ይታወሳል። ሳሪና ቬግማን ከ2021 ጀምሮ ደግሞ የእንግሊዝ ሴቶች ቡድንን እያሰለጠኑ ይገኛሉ። በ2022 እንግሊዝን የአውሮፓ ሻምፒዮን ሲያደርጓት በ2023 ደግሞ የዓለም ዋንጫ ፍጻሜ ላይ ቀርበው ነበር። ከቀናት በፊት ደግሞ ከእንግሊዝ ጋር በድጋሜ የአውሮፓ ሻምፒዮን ሆነዋል። ከሁለት ሀገራት ጋር በተከታታይ ለሶስተኛ ጊዜ የአውሮፓ ሻምፒዮን የሆኑ የመጀመሪያዋ አሰልጣኝም ናቸው። የተረጋጉ፣ ሩህሩህ፣ ታማኝና መርህ ተኮር አሰልጣኝ መሆናቸው ለእነዚህ ሁሉ ተደራራቢ ስኬቶች እንዳበቃቸውም ይነገርላቸዋል። አሰልጣኟ 101 የብሔራዊ ቡድን ጨዋታዎችን ለማሸነፍ ያበቃቸው ሌላኛው ሚስጥር ቆራጥ ውሳኔ መስጠታቸው ነው። የእንግሊዝ አይነኬ አምበል የነበረችው ስቴፍ ሃውተንን ለመቀነስ፣ ግብ ጠባቂዋ ማሪ ራፕን ተጠባባቂ ለማድረግ አላቅማሙም። የ55 ዓመቷ ኔዘርላንዳዊት ለድል ከሚገባው በላይ የማይቦርቁ፣ ለሽንፈትም ልባቸው የማይሰበር አሰልጣኝም ናቸው። ስኬታማው አሰልጣኝ አሁን ደግሞ ቀጣይ ትኩረታቸው የ2027 የዓለም ዋንጫ እንደሚሆን ተገልጿል። በ2019 ከኔዘርላንድ ጋር፣ በ2023 ደግሞ ከእንግሊዝ ብሔራዊ ቡድን ጋር ለፍጻሜ ደርሰው በተሸነፉበት መድረክ ሌላ አዲስ ታሪክን ለመጻፍ ዝግጅታቸውን ከወዲሁም ይጀምራሉ።
ወደ አሜሪካ አቅንቶ ከዲሲ ዩናይትድ ጋር ሐምሌ 26 ጨዋታ የሚያደርገው የኢትዮጵያ ብሔራዊ ቡድን ዛሬ መጨረሻ ልምምዱን ማድረጉን የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ትስስር ገጹ አስፍሯል። ምሽት 4 ሰዓት ከ30 ላይም ወደ ስፍራው እንደሚያመራ ነው ይፋ ያደረገው። ክቡራን ተመልካቾች፣ ለኢቲቪ 57 የተዘጋጁ ስፖርታዊ ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን።